ገባ ገባ በሉ። እግዚአብሔርን ዛሬ የበላሁት ገንፎ እርጎና ቅቤው አንድ ላይ ይገርማቸዋል። ለስንት አመዳም ወዝ ይሆናልና አመዳም አመዳሞች ግቡ እስኪ። ከዚህ ከዛሬ የበላሁት ቅቤ ገንፎ በስመ አብ 3 ሰዓት ነው የማወራው። 3 ሰዓት በጣም እስከሚያስገሳኝ ድረስ የበላሁት በቃ ልክ ኦሮሞ የሆንኩበት ቀን ነበረ። ገንፎ፣ እርጎ፣ እስመ አብ በቃ ለስንት አመዳም የሚሆን መሰላችሁ የበላሁት ገንፎ። ቅቤ አናታቸውን ነክቶ ለማያውቀው ከዚህ ከፔጄ ላይ ትወስዱታላችሁ። ገባ በሉ። ቅቤ አናቱን ነክቶ የማያውቀው አመዳም እድል ያደገ የደረቀ ጭንቅላት አብሶ እኮ እዚህ ፌስቡክ ላይ ቤተሰቦቻቸው በልጅነታቸው አናታቸው ላይ ቅቤ ያልተደረገላቸው፣ እንጥላቸውን በለጋ ቅቤ ያልተጎጠጠላቸው ሰዎች ናቸው ፌስቡክ ላይ የሚያስቸግሩን። እግዚአብሔር ይሄ ደረቅ ጭንቅላት አያስብም፣ ቆሞ የቀረ ጭንቅላት ነው። አሁን እኔ ይኸውልህ ዛሬ የበላሁት ገንፎና ቅቤ ለስንት አመዳም ፌስቡክ ውስጥ ላለ አመዳም ወዝ ይሆናል መሰላችሁ። እና ፈይሳ ሮቢ እኔን ሲያሳድገኝ የከብት ተዋጽኦ በሙሉ በእኔ ላይ ነው የጨረሰው። ቅቤው ትላላችሁ፣ ገንፎ ትላላችሁ፣ አሬራ ትላላችሁ፣ አጓት ትላላችሁ፣ አይብ ትላላችሁ፣ ቁርጡ ትላላችሁ። መጨረሻው ደግሞ ቁርበት ላይ ተኝቼ ያሳደገኝ ፈይሳ ሮቢ በጣም የሚገርም የከብት አስተዋጽኦ በእኔ ላይ ጨርሷል። ለዚህ ነው መስፍን ከብት ስትሉኝ አቤት እምለው ለዚህ ነው። ምክንያቱም በከብት ተዋጽኦ ነው ያደግኩትና አሁን እኔ የምታገለው ቅቤ አናቱ ላይ ያልተደረገ በልጅነቱ ቅቤ እንደዚህ እየተቀባችሁ ሕፃን ሆናችሁ ቅቤ ተደርጎባችሁ እንትን የምትሉት ታውቃላችሁ። እበት ነህ። አዎ እበትም የከብት ነው፣ ችግር የለም። ከአንተ ይሻላል እኮ። አንተ አሁን የደረቀ ጭንቅላት ስላለ ስድብ ብቻ ነው የምትችለው። የደረቀ ጭንቅላቶችን ለማስተማር ነው እኔ ወደ ፌስቡክ የምመጣው። እና እኔ ቅቤ አናቴ ላይ በልጅነቴ እንዲህ ጠዋት ይቀባልኝና ከብት ስጠብቅ ውዬ ማታ ወደ ቤት ስገባ ያው ቀለጥ ብሎ ያ ጭንቅላት አሁን ተማርክ አልተማርክ በጣም በቃ ምጡቅ አይምሮ ናቸው፣ ማሰብ የሚችሉ ናቸውና ለዛ ነው ገባ በሉና አመዳሞች እፍ ስልባችሁ ይሄ አመድ ፊታችሁ ከኔ ላይ ወዝ ያደርጋል። ለማንኛውም ወደ ገደለ ልግባ። ወደ ለማንኛውም comment ለመጻፍና comment ለመሳደብ የምትመጡ ቁጭ በሉና ተሰዳደቡ፣ እኔንም ስደቡ፣ ችግር የለብኝም። እኔ ለደረቀ ጭንቅላት መቼ ተጨንቄ አውቃለሁ? እንዴት ናችሁ? እንዴት አመሻችሁ? እንዴት አላችሁ? ቀኑ ቅዳሜ ነው። በስማም ሚኒሶታ ሙቀቱን ጀምሮታል። እንዴት አድርጌ እንደማወራ አላውቅም። አሁን አደገኛ ሙቀት ነው በዚህ ሰዓት። Siri, weather Minneapolis. ይኸውላችሁ 72 ነው ይላል። በስመ አብ ሙቀት ነውና ሙቀቱ አይቻልም፣ ግን ትንሽ ተንፍሼ ልውጣ። ለማንኛውም ጦርነቱ ሊጀመር አይቀሬ ነው። በዚህ ጦርነት ወይ ወያኔ ታሪክ የምትሆንበት ወይ ኢትዮጵያ ከምስራቅ አፍሪካ ላይ ታሪክ የምትሆንበት ጦርነት ነው የሚካሄደው። ወያኔ ጦርነት ካላካሄደች መቀሌ ውስጥ መኖር አትችልም። መቀሌ ውስጥ የቀሩት ካለቁት አልቆ የቀሩት የትግራይ እናቶችን ላሳያችሁ። የትግራይ እናቶች በጣም ያሳዝኑኛል፣ አንጀቴን ይበሉኛል። እነዚህን በሕይወት እንዳይኖሩ ለራሳቸው በጣም ትግራይን የሚጠሉ የመጀመሪያ number one ህወሓቶች ናቸው። እኔ ህወሓት ብሆን በእነሱ ሰበብ እንደሆነ ይህን ጦርነት ያውቃሉ። የትግራይ ህዝብ ከምድረ ገጽ ከምጠፋ እኔ ለአብይ አህመድ እጄን ሰጥቼ በግፍም ከሰቀለኝ እንድሰቀል ነው የማደርገው። ትግራይን ህዝብ በራብ፣ በሰቆቃ፣ በመከራ ዳርጎ የራስን አንድ ህይወት ለማትረፍ ዋጋ የሚያስከፍል አረመኔ ስርዓት እንደ ህወሓት አይቼ አላውቅም። 27 ዓመት አዲስ አበባን ሲገዙ መቀሌ ሄዶ ሆቴል አድሩም ነበር። እኔ ብዙ ጊዜ ስብሰባ ሄድ ነበረ መቀሌና እኛ 3 ቀን 4 ቀን ሆቴል ይዘን እናድራለን መቀሌ እዛ ለመቆየት ማለት ነው። የትግራይ ተወላጆች ግን ጠዋት በመጡበት አይሮፕላን አዲስ አበባ ይሄዳሉ። ስብሰባ በማግስቱ የሚቀጥል ከሆነም በማግስቱ በሌላ አይሮፕላን ይመጣሉ እንጂ ቢሞቱ አድሩም። ለምን? ብዙ ጊዜ መቀሌ ውሃ ያስቸግር ነበረ። መቀሌ ከተማ ውስጥ ሆቴሎች ውሃ የላቸውም። ብዙ ጊዜ ሽንት ቤቱ በጣም ያስቸግራል። ውሃ ካላፈሰሰ ሽታ አለውና መተኛት አትችልም። በጣም quality ያለው ሆቴል ውሃ የለውም። ስለዚህ የ TPLF ስርዓት ኢትዮጵያን ስመራ መቀሌ ውስጥ አድረው ትግራይን ትግራይ መሆኗን አያውቁም። አሁን ግን ትግራይን ህዝብ ስለሚጠሉ ይመስለኛል የጦርነት መከራ ግን መቀሌን አደረጉ። መቀሌን የጦርነት ቀጠና አረጓት። ለራሳቸው ይወስሉ ህዝቡን የመጨረሻ ዋጋ ያስከፍሉታል። የመጨረሻ የመጨረሻ። እዩዋቸው፣ እንደው ሰው ከሆናችሁ እዩ፣ እዩዋቸው፣ እዩዋቸው፣ በእናታችሁ እዩ።
ወይ ማማ ወይ አባባ ነው ሲሉ ሆዴ ባባ አስጨነቀኝ ጭንቀታቸው
ጎበዝ። አሁን እነዚህ አረመኔ ናቸው እንጂ እውነት ለትግራይ ህዝብ የሚታገሉ ናቸው? በእነሱ ምክንያት እንደሆነ ጦርነቱን ያውቁታል። ይህንን ህዝብ እንደዚህ መከራ፣ ይህንን አይነት መከራ በጣም ያማል፣ ማየት ይከብዳል። እነዚህ እናቶች ምን ያድርጉ? 27 ዓመት ኢትዮጵያን ሲገዙ አንድ ቀን ሽንታቸውን ለመሽናት ወደ መቀሌ ዞሮ ማያውቁ ትግራይን እናቶች 40 ዓመት ለጦርነት ሲማግዱ ቆዩ። ደርግ ወደቀ። ደርግ ሲወድቅ የተወሰነ group ተሰብስቦ አዲስ አበባ ላይ ሲዘርፍ ሲሰርቅ የራሳቸውን ልጆች አሜሪካ ሰደው፣ ልጆች አይደለም ጎሳቸውን፣ ለእኛ ቅርብ ነው የሚሉትን ጎሳ ሳይቀሩ ከኢትዮጵያ አውጥቶ አውሮፓና አሜሪካ አስቀምጠው ምንም ዘመድና ወገን የሌለው ትግራዊ ዜጋ ግን ዋጋ ይከፍላል። እነሱ ወይ ኢትዮጵያን መግዛት አለብን ወይ ኢትዮጵያን አፍርሰን ትግራይን አገር ማድረግ አለብን ነው። ከስልጣን መውረድ አይፈልጉም። ስልጣን ለህዝብ መስጠት አይፈልጉም። ወይ ኢትዮጵያን አፍርሰን ወይ ትግራይን አገር አድርገን ወይ ደግሞ ኢትዮጵያን ካልገዛን በምንም ተአምር መኖር አይችልም ብሎ ወስነዋል። ስለዚህ ወይ ትግራይ አገር መሆን አለባት ወይ ኢትዮጵያ መፍረስ አለባት በህወሓት መለኪያ። ይህንን እነሱ አስተሳሰብ ወይ ትግራይ አገር መሆንንና ወይ ኢትዮጵያ ማፍረስ የትግራዮቹ ብቻ አይደለም፣ የ TPLF ኦቹ ባለስልጣኖች ብቻ አይደለም። እነሱ ባንዳ ናቸው። እነሱ ተላላኪ ናቸው። እነሱ ህይወታቸውን ለማትረፍ ቂጣቸውንም ለፈረንጅ ይሰጣሉ፣ እንኳን ሀገራቸውን። ህይወታቸውን ለማኖር ፈሪዎች ስለሆኑ፣ ሞት ስለሚፈሩ። የግብፅ የሀያላን ሀገራት ኢትዮጵያ ሀያል ሀገር ሆና መቀጠል ጂኦፖለቲክስ ወያኔን እዛ ቦታ ላይ ክንዷ ፈርጥሞ ተላላኪ አገር ወይ ትግራይ መመሰረት ወይ ኢትዮጵያ የምትባለዋን አገር ማፍረስ የ TPLF ኦች ብቻ ሳይሆን የኢትዮጵያ ጠላቶችም ትብብር ነው።
ወይ ትግራይ የምትባል ሀገር መስርቶ ተላላኪ ሀገር እዛ መካከል ማግኘት፣ ወይ ኢትዮጵያ ላይ ወያኔዎቹን መልሶ እንደ በፊቱ እየገደሉ እየገረፉን ኢትዮጵያን መግዛት የቲፒኤልኤፎቹ ሳይሆን ቲፒኤልኤፎችን ሊጫኑ የሚፈልጉ ሀያላን ሀገሮች ሴራ ነው። የነሱ ብቻ አይደለም። ምክንያቱም East Africa ላይ አንድ ለአሜሪካ የምትላክ ሀገር ማግኘት አለባቸው። ኢሳያስ no ብሏል። ከራሻ ጋር ወግኗል። ኢሳያስ ከቻይና ጋር ሄዷል። አብይ ሰጣ ገባ እያለ ነው። ወደ ራሻም ወደ አሜሪካም ወደ ቻይናም እያለ ነው። ወደ አንድ ቆርጦ አልሄደም። ኢትዮጵያ ደግሞ ወደ አንድ ለመቁረጥ ከባድ ነው። በዚህ ጊዜ ከባድ ዋጋ ስለሚያስከፍል ህወሓቶች ወይ ከቻሉ ወደ አዲስ አበባ እንዲመለሱ፣ እየገረፉን እየገደሉን እንደ በፊቱ እንዲገዙን፣ ተላላኪ ከኦሮሞ፣ ተላላኪ ከአማራ፣ ተላላኪ ከሆነ ብሔር ፈጥሮ ዲሞክራቲክ የሆነች አገር ነው ብሎ ኢትዮጵያን መግዛት፣ እሱን ካልቻሉ ደግሞ ትግራይን አገር አድርጎ ማውጣት ግድ ነው። ትግራይን አገር አድርጎ ለማውጣት ምንድን ነው ወያኔ መስራት ያለባቸው? ወያኔን የሚልኩ ሰዎች በወልቃይት ጉዳይ ሁመራን ሰንጥቆ ሱዳን ጋር border ማግኘት፣ በአፋር በኩል የአፋርን አሰብን መስመር border ማግኘት አንዱ ተላላኪዎቹ ያቀዱላቸው ስትራቴጂ ነው። ታጥሮ እስከ መቼ መቀመጥ አይችሉም። ጦርነቱን ካላካሄዱ መቀሌ ህዝብ እየተራበ እየመጣ ነው። ህዝብ እያለቀ ነው። እነሱኑ መልሶ እንደሚበላ በጣም ገብቷቸዋል። ስለዚህ ጦርነት መጀመር ግድ ነው በቲፒኤልኤፎች እና በቲፒኤልኤፎች ተላላኪዎች። ለዚህ ምንድን ነው ያደረጉት? አማራ ውስጥ የራሳቸውን ኦሮሞ ብቻ የሚጠላ አማራ ፈጥረዋል። ኦሮሚያ ውስጥ አማራን ብቻ የሚጠላ ኦሮሞ ፈጥረዋል። አነሰ በዛም በሱማሌም በአፋርም የተወሰነ ቡድን ፈጥረዋል። ሰዎቹ ብር አላቸው። አሜሪካ ይህንን ኦፕሬሽን ለመስራት 100 100 ዶላር ለፖለቲከኞቹ፣ ለ elite መሪዎቹ ባንካቸው ውስጥ ከገባ እናቱን በስመ አብ ብሎ ያርዳል ኢትዮጵያዊ ዜጋ። ምክንያቱም ኢትዮጵያዊ ዜጋ እግዜርን ረስቷል። ገንዘብ እግዜር ሆኖበታል። ይሄ የሚያቅራራው፣ የሚያወራው፣ የሚዋሸው ለኦሮሞ፣ ለአማራ፣ ለትግሬ የሚልህ ህዝቡን ወዶ ሳይሆን የራሱን ጎሮሮ ወዶ እንደሆነ ህዝብ ካልገባው ተሸውዷል። እኔ የኦሮሞ ነፃ አውጪ ነኝ፣ በቃ እሱ ነው ለኦሮሞ እናት የወለደችው። እኔ የአማራ መብት ጠባቂ ነው፣ እሱ ነው አማራ እናት የወለደችው። እኔ ትግራይ ነፃ ጠባቂ ነኝ፣ እሱ ነው በቃ የትግራይ እናት የወለደችው። ሌላው ኦሮሞ፣ ሌላው አማራ፣ ሌላው ትግሬ ከሱ ውጪ ስለሱ ህዝብ ስለ ራሱ የሚያውቅ ይመስለዋል። እሱ የተፈጠረ ነው የሚመስለው። ሁሉም ነፃ አውጪዎቹ ናቸው። ከማ ትግሬው ከአማራ፣ አማራው ከኦሮሞ ነፃ ይወጣል። ኦሮሞ ከአማራ ነፃ ይወጣል። የህዝብ ነፃነት ነው የችግር፣ የኤሊቶች ነፃነት ነው ችግር። የኤሊቶች ነፃነት ምንድን ነው? ገንዘብ፣ ጥቅማ ጥቅም። ለምሳሌ ላንሳላችሁ። ፕሮፌሰር መረራ ጉዲና 50 ዓመት የፖለቲካ ህይወት ውስጥ ኖሯል። 50 ዓመት የፖለቲካ ህይወት። አሁን ፕሮፌሰር መረራ ጉዲና ፖለቲካ ሱስ ሆኖበት እንጂ ገንዘብ ቸግሮት አይመስለኝም። ዩኒቨርሲቲ ቢያስተምር ሚስት የለው፣ ልጆች የለው፣ የሚቸገረው የሚያለቅስለት family የለው፣ ምንም ችግር የለው ለአንድ ጎሮሮ። መረራ ጉዲና አሁን ከአያቱ ላይ፣ አብይ አህመድ አያት ይሆነዋል ለመራራ ጉዲና። አያቱን ስልጣን አካፍለኝ ብሎ ይለምናል። ነውር የሆነ ንግግር ማለት ነው። ይሄ አሁን የስልጣን ጥመኝነት የ66ቱ የፖለቲካ ርዕዮተ ዓለም ሱስ ነው። ስልጣን ካልያዙ፣ ፖለቲካ ውስጥ ካልኖሩ የሚሞቱ ነው የሚመስላቸው። ሰላማዊ ሰው ሆነው በቃ ከፖለቲካ ነፃ ሆኖ አገልግያለሁ፣ በወጣትነቴ ታግያለሁ፣ ትውልድ ከኔ ይቀበል እንጂ እኔ አሁን በቃኝ ማለት አይችሉም። አርጅቶ ዳይፐር ቀይረንላችሁ እንምራችሁ ይሉናል። ዳይፐራቸውን እየቀየርን ወይ በከዘራ ምርኩዝ እየጠራ ናቸው።
አሁን እነ ብርሃኑ ነጋ፣ እነ መራራ ጉዲና ከአያቶቻቸው ጋር ነው የሚታገሉት። እነ ዳዊት ኢብሳ አብዛኛው የኢትዮጵያ ፖለቲካ ላይ የሚያንቀላፉት፣ የሚያላዝኑት፣ ትውልዱን ለጦርነት የሚዳርጉት በእነሱ ዘመን ተገዳድሎ ኖረዋል። የዚህ ትውልድ ዘመንም በጥይት እንዲገዳደል ያንን አስተሳሰብ ነው የሚያስተላልፉት። እነሱ መኢሶ፣ መያፓ፣ ኢዲዩ፣ ወያኔ፣ ሻቢያ ብሎ ትውልድ ሲበላ ኖሯል። ማን ነው የተበላው? ጭንቅላት ያለው ትውልድ። ማን ነው የቀረው? ዶማ ጭንቅላት፣ ጭንቅላቱ ዶማ፣ ድንጋይ ጭንቅላት፣ አናቱ ላይ ቅቤ ተደርጎለት ረጥቦ ያላደገ ጭንቅላቶች ናቸው የቀሩት። ጭንቅላት ያላቸው ማሰብ የሚችሉ ትውልድ ተገሎ አልቋል። የቀረው ጭንቅላቱ ላይ ቅቤ ያልተደረቀ የደረቀ ጭንቅላት፣ ኢትዮጵያን እሱ ፈጥሯት እሱ ይዟት መጥፋት የሚፈልግ፣ እሱ ፈጥሯት እሱ ይዟት ሊሄድ የሚፈልግ፣ ትውልዱም ዞር በል አይለውም፣ ይከተለዋል። አሁን እኔ የኦሮሞ ትውልድ ፕሮፌሰር መራራ ጉዲናን ፖለቲከኛ ነው ብሎ ሲከተለው እውነትም ትውልዱ ዶማ ነው ማለት ነው። የራሱን ዘመን ትውልድ ፖለቲከኛ መፍጠር አይችልም። በዚህ እድሜ አዛውንት ሽማግሌ ከልጅ ላይ ከአያት ላይ ስልጣን ስጠኝ ብሎ ቁጭ ብሎ ሲለምን 50 ዓመት የፖለቲካ ህይወት ላይ ካልቀናው በ100 ዓመት እድሜ ውስጥ የኢትዮጵያ ጠቅላይ ሚኒስቴር ወይም የኦሮሞ ፕሬዝዳንት መሆን ሲመኝ፣ ኧረ እባክህ አታሰድበን። ኦሮሞ እናት ብዙ ወልዳለች። በቃ በወጣትነት ታግላል። ይልማም ይጠርም ይልፋም በቃ ታግላል። አሁን አንተ ወደ ዳር ውጣ፣ የራስን ህይወት ኑር የማይል ትውልድ፣ ራሱን የማያከብር ፖለቲከኛ በቃኝ። እኔ በወጣትነቴ ተሳሳትኩም፣ ሰራውም፣ ምንም አልኩኝ፣ በቃ እኔ ወጣትነቴን አገልግያለሁ። አሁን ወጣት ይተካበት። ራስህ ዶማ ዶማ ነህ። እኔ ዶማ ነኝ። እኔ ፕሮፌሰር አይደለሁም። እኔ ዶክተር ነኝ አላልኩም። እኔ ንጹህ አንድ የገበሬ ልጅ ተኳሽ ወታደር ነኝ። አገሩን የሚወድ ኢትዮጵያዊ። መቼ ምሁር አልኩኝ? እኔ ምሁር ነኝ፣ እኔ ፕሮፌሰር ነኝ፣ እኔ ኢንጂነር ነኝ ብዬ ተበጥርቄልሃለሁ? እኔ አገሬን የምወድ ንጹህ ኢትዮጵያዊ ወታደር ተኳሽ ነኝ። ለሀገር የምሞት። መቼ እኔ ምሁር ነኝ ብዬ ዋሽቻለሁ? ዶክተር ነኝ፣ ፕሮፌሰር ነኝ፣ ኢንጂነር ነኝ ብያለሁ? መቼ አልኩህ? እኔ ያላልኩህን የምትሰጠኝ እኮ አንተ ነህ። በራስህ ego ላይ መስፍን አወራልኝ ስትል ዶክተር ትለኛለህ። Ego ህን ስላላወራው ደደብ ዶማ የምትለኝ አንተ ነህ እኮ። ሹመት የምትሰጠኝ አንተ፣ ከሹመት የምታወርደኝ አንተ። መቼ እኔ ራሴን ከምሬ ፕሮፌሰር ነኝ፣ አዋቂ ነኝ፣ ዶክተር ነኝ፣ ኢንጂነር ነኝ፣ አውቃለሁ ብያለሁ? ካወቁ ኢትዮጵያ ለምን አረንቋ ውስጥ ኖረች ብዬ ነው እየጠየቅኳቸው ያለሁት። እኔ መቼ ነው አገር ልምራ፣ ፖለቲካ ፓርቲ ልመስርት፣ ሚኒስቴር ልሁን ብዬ ጠይቄ አውቃለሁ? እስኪ ንገሩኝ። ሙቀቱ ኃይለኛ ሆኗል። እንዲህ አይነት ዶማ ትውልድ፣ ጭንቅላት የቆመ የደረቀ ጭንቅላቶችን ትውልዱ ካልታገለ የነሱን ዘመን ኖሮ ጨርሶ የአያቶቻቸው ትውልድ ላይ ሲያገዳድሉን እንዴት ነው የምንፈቅድላቸው እኛ? አብሶ ኦሮሞ አሁን አብይ አህመድን ማዳመጥ ትቶ የአዛውንት 50 ዓመት ፖለቲካ ህይወት ላይ ያልተሳካለት ሰው ዛሬ ይሳካለታል ብሎ ቁጭ ብሎ ኦኤምኤን ላይ ተረት ተረት ያውለነ መጽሐፍ ጻፍና የከሸፋችሁበትን፣ የወደቃችሁበትን፣ የተሳሳትክበትን፣ ስልጣን ያልቀናህን መራራ ጉዲና በ chapter በ chapter ጻፍና ለትውልድ መጽሐፍ ሽጥ እንጂ የፖለቲካ ፓርቲ ሊቀመንበር ነኝ ብለህ ሽግግረ መንግስቱ አይሰራም፣ አማራ እንደዚህ ይሆናል፣ ፋኖ በዚህ ሾልኳል፣ ኦነግ ይደራደር ብለህ ቅዠት የሆነ ተረት ተረት የምታወራው ለምን ታሰድበናለህ? የኦሮሞ እናት ያልተማረ እንዳልወለደች፣ የኦሮሞ እናት ተተኪ ትውልድ እንደሌላት በመራራ ጉዲና ሞልክሳ በመራራ ጉዲና የምትሞት ያክል ነውር ነው።
ነውር። በቃ እስኪ እኔ አንድ ውለታ ስራ ፕሮፌሰር መረራ ጉዲና፣ ከአንተ ጋር ያሉትን ከጀዋር መሐመድ በስተቀር የኦፌኮ አመራሮች በሉ እኛ ለትውልድ ስልጣን አሸጋግረናል ብለህ በሰርተፊኬት በቃን በልና ለኦሮሞ ሕዝብ ትልቅ የነጻነት መብራት ትሆናለህ። እንደናንተ አይነት የቆመ ጭንቅላት ትውልድ ፊት ለፊት ቆሞ አዲስ ትውልድ እንዴት ይፈጠራል? በኢዲዩ፣ በኢያፓ፣ በሜሶ፣ በመጫት፣ በምናምን ብለህ ስትገዳደል ኖረ። የጻፍከውን መጽሐፍን ረሳ እንዴ? የጻፍከውን መጽሐፍን መስታወት ቤት ተቀምጦ ድንጋይ አይወራወርም ያልከው ለኦነጎች አልነበረም በዛ ዘመን? የሚሽነኒ ልጆች ስማችሁን በመጽሐፈ ቁልቁሉ ቀይረ ብለ እነ ሌንጮ ለታን፣ እነ ዳውድ ኢብሳን፣ እነ ገላሳ ድልቦን፣ እነ ዲማ ነገውን ሙልጭ አድርገ የሰደብክበት የወጣትነት ዘመን፣ ፖለቲካ ማሰብ ትችላለህ በተባልክ ዘመን አሁን ሞልክሰ ኦነግ ውስጥ ትገባለህ ተመልሰ። የኦነግ መብት ተከራካሪ ትሆናለህ። በወጣትነት ትውልድ እንዳይ ሀሳባቸውን ትውልድ እንዳይገዛ ከልክለ ሰድበ ዛሬ መልሰ የኦነግ ድምፅ ቃል አቀባይ በስተሙልክስና ስትመጣ ትውልድ ሲያዳምጥ አታፍርም? እኔ አንድ ነገር ልለምን ፕሮፌሰር መረራ ጉዲና፣ በጣም ምሁር ነህ፣ ተምራል፣ ፕሮፌሰር ነህ፣ ተምራል። የኢትዮጵያ ፕሮፌሰር ድንጋዮች ናቸው እንጂ አንድ ነገር መስራት አይችሉም። ትውልድን ያደነቅራሉ እንጂ ቴክኖሎጂ የፈጠራቸው አይደለም እንጂ ተምራል። አንድ ውለታ ግን ለኢትዮጵያ ለኦሮሞ ሕዝብ ዋል። በቃ ብለ ኦፌኮ ውስጥ ያሉትን አዛውንቶች ይዘህ ጡረታ ውጣና በቃ ትውልድ ተክታል፣ ስልጣኑን ለጀዋር ስጥና ውጣ። አትቀባጥር፣ አታደናግር፣ ትውልዱን አታሳስት። እኛ ምን ያደርግልናል? የኃይለ ሥላሴ ውድቀት፣ የመንግስቱ ኃይለማርያም ውድቀት፣ የመለስ ዜናዊ ውድቀት፣ አሁን የአብይ ውድቀት የምታወራልን? አንተ ስኬታማ የሆነ ታሪክ የሌለ ሰው ስለ ውድቀት እየተረክ ለኦሮሞ ሕዝብ ፖለቲካ ርዕዮተ ዓለም ነው የማታግለው ማለት ነውር አይደለም? እንዲህ ወጥቶ የሚናገራችሁ ትውልድ ስለሌለ ዝም ብለው በቃ ፕሮፌሰር ኬኛ ብሎ ስለማሞግስ እላችን ላይ ትተኛለህ እንደ እንቅልፍ፣ እላችን ላይ ጡረታ ትወጣለህ አርጅተህ። በቃ ቦታውን ልቀቀው ለትውልድ አሳልፉ። ጉቶ አትሁኑ፣ ህዝብ ፊት ጉቶ አትሁኑ። አሁን ለአንተ አብይ አህመድ ና ጠቅላይ ሚኒስቴር ሁን ብሎ ቢጠራ እንደው በሞራል ኖሮ ከአያትህ ላይ ስልጣን ተቀብለህ የኢትዮጵያ ጠቅላይ ሚኒስቴር ትሆናለህ? እንደው እሱ ጠርቶ ና በቃ ጋሽ መራራ አንተ ስልጣን ትፈልጋለህ፣ ስልጣን አካፍለኝ ነው ያልከው። በቃ እኔ አያት ትሆነኛለህ፣ እኔ አከብርሃለሁ፣ ና ስልጣኑን ውሰድ ብሎ ቢጠራ እሺ ብለህ ቤተ መንግስት ትገባለህ ከአያትህ ላይ ስልጣን ተቀብለህ? ይሄን ከሆነማ የገዳ ስርዓት የሚባለው የኦሮሞ ታሪክ አንብበህም አታቅም፣ የኦሮሞ ታሪክም አታቅም ማለት ነው። እኔ አባቶች ለትውልድ ስልጣን ሲያስተላልፉ እንጂ በኦሮሞ ታሪክ የሚታወቀው አያት ከልጅ ላይ ስልጣን ሲቀበል ወደኋላ ተመልሶ አላቅም። እንደ አንተ አይነት ስንት ጉጠቶች ደግሞ አለ። ምሳሌውን በቃ አንተ ስትወጣ እነ መራራ እነ ብርሃኑ ነጋ ይወጣሉ። አንተ ስትወጣ እነ ፕሮፌሰር በየነ ጴጥሮስ ይወጣሉ። አንተ ስትወጣ በአንተ ትውልድ ፖለቲካ ውስጥ የቆየ ተጠራርጎ ከኢትዮጵያ ፖለቲካ ይሆናል። እናንተ የኢትዮጵያ ፖለቲካ ውስጥ እስካላችሁ ኢትዮጵያ የደም መሬት መሆኗን ትቀጥላለች። ምክንያቱም የእናንተ ትውልድ የገዳይ ትውልድ ነው። ደም የቦረንትቻ ደም አለባችሁ። የትውልድ ደም አለባችሁ። ደም የጠማችሁ ናችሁ። ሁልጊዜ ጦርነት ነው የምትመኙ። ፖለቲካ ጦርነት የሌለበት ዘመን ሀሳብ ሸጣችሁ ህዝብ ማታገል የማትችሉ ዱኩማኖች ስለሆናችሁ ማለት ነው። አትችሉም። ስለዚህ ወያኔም አሁን የእናንተ ትውልድ ስለሆነ ትግራይ 27 ዓመት ወደ ትግራይ ዞሮ ያላየ የ TPLF ስርዓት መሪዎች አርጅቶም አዲሱን ትውልድ አታግለን አዲስ አበባ እንገባለን ወይ ደግሞ ትግራይ የምትባል አገር እንፈጥርላቸዋለን ብሎ ትውልዱን ከመሬት ያስጨርሳሉ። አገሪቷን የሚተካ ትውልድ ካለቀ በኋላ ትግራይ አገር ሆነች አልሆነች፣ የእናንተ ፖፖ ሽንት ቤት የምትሆን አገር ካልሆነች፣ ትውልድ ከውስጡ ካለቀ፣ እናንተ አሜሪካና አውሮፓ የላካችሁትን ትውልድ መልሳችሁ መቀሌ ካላኖራችሁ በስተቀር መቀሌ የሚኖረው የድሃ እናት አስጨርሳችኋል። አሮጊቶች ሳይቀሩ ወደ ጦርነት ግቡ። ትግራይ መጨረሻዋ ወይ መጥፊያ ወይ ያልፍላታል ብላችሁ የምትሰብኩበት ዘመን፣ ጦርነቱ አይቀርም። ነገር ግን አንድ message ደግሞ አለን። ኢትዮጵያ እንድታሸንፍ ጠቅላይ ሚኒስትር አብይ አህመድ እንዳይሳሳት አንድ መልእክት እነግረዋለሁ። ትናንትና ዘመነ ካሴ ሀብታሙ አያሌ ላይ ቀርቦ interview ይሰጥ ነበረ። ቢቢሲ ላይ የተናገረውን ንግግር ከመንግስት ጋር አንሰራም አለ። ከመንግስት ጋር አንነጋገርም አለ። እኛ ራሳችንን ችለን ነው የምንዋጋው አለ። ይሄ ጦርነት ቢጀመር ኢትዮጵያ መንግስት ይሸነፋል። አራት ነጥብ ልንገራችሁ። ለምንድን ነው የኢትዮጵያ መንግስት የሚሸነፈው? በአማራ ውስጥ ሰርጎ ገብ ጁንታ ተደራጅተዋል። አንድ ሀገር ጦርነት ውስጥ ስትገባ እዝ የሌለው ጠላትና ወገን የቱ እንደሆነ ካለየው፣ በአማራ ክልል አማርኛ የሚችል በሙሉ ፋኖ ነኝ እያለ መከላከያውን እያለፈ የሚሄድ ከሆነ ህወሓት በፋኖ አይነት ስልት ራሱን የቻለ ቡድን አደራጅታለች። ስለዚህ በጦርነት ውስጥ እዝ የሌለ ውጊያ አሸናፊ ሳይሆን ተሸናፊ ነው የሚሆነው። ጠላት ሰርጎ መግባት ቀላል ስለሚሆንበት ሰሜን ሸዋ የደረሱት ፋኖ ነን እያሉ ነው ከጀርባ እየገቡ መከላከያን የመቱት ወያኔዎቹ። ከፋኖች ደግሞ የሆነ ሰው ኧረ ተው ይለኛል። ማን ነው? መንግስት አንድ ነገር ነው። ጦርነቱ መጀመሩ አይቀርም። ወያኔ ያለ ጦርነት መኖር አትችልም። ወያኔ ብቻ ሳይሆን ኢትዮጵያን እንድትፈርስ የሚፈልጉ ኃይሎች ወይ ትግራይ የሆነች ሀገርን መመስረት ወይ ደግሞ ኢትዮጵያ ላይ ወያኔ መመለስ የግብጾችና የአሜሪካኖች ፍላጎት ስለሆነ ጦርነቱ አይቀሬ ነው። ጦርነት ካልቀረ ግን መንግስት መጀመሪያ ከጦርነቱ በፊት ውስጡን አደረጃጀት ወይ ፋኖ እንዲዋጋ ለሱ አካባቢውን መልቀቅ ወይ ደግሞ ፋኖ ለመከላከያው አካባቢውን መልቀቅ አለበት። ምክንያቱም ወይ መከላከያ ስር ተጠርንፎ ወይ በአማራ ልዩ ኃይል ስር ተጠርንፎ የማይዋጋ ጦርነት ጠላት የት እንደሆነ ወገን የቱ እንደሆነ ስለማይለይ በፋኖ ስም ከጀርባ ነው ሰራዊቱ የሚመታው። ኢትዮጵያ ትሸነፋለች። በየትኛውም ዓለም በየትኛውም አገር አንድ አገር ጦርነት ውስጥ ካለች በአንድ ሰንሰለት እዝ ነው ጦርነት የሚመራው። አንድ የፋኖ አመራር በጠላት መካከል ሲሄድ ከየት ነው የመጣው? ፋኖ ነኝ ካለ ያልፋል ማለት ነው። ጠላትም ይሁን ወገን። እንዴት አድርጎ ነው ጦርነት ላይ የሚናበቡት? የወገን ይሁን የጠላት ይሁን ሲተኩስም ሲገልም ሲሞትም በምን ታውቀዋለህ? እንዲህ አይነት አገር የለም። ወይ ጦርነቱን ለፋኖ መልቀቅ፣ ወይ መከላከያው ለፋኖ መልቀቅ፣ ወይ ፋኖ ከጦርነት ቀጠና ርቆ መሄድ፣ ወይ ደግሞ በመከላከያ ስር ተጠርንፎ መዋጋት። ፋኖ የህወሓት ሰርጎ ገብ አለበት። ሀብታሙ አያሌ ላይ የሚቀርብ ፋኖ የTPLF ፋኖ ነው። ሀብታሙ አያሌ ጦርነቱ አብይ አህመድ እንዲሸነፍ እንጂ የሚፈልገው አብይ አህመድ ስልጣን ላይ የሚኖርበትን ምኞት አይመኝም። ማንኛውም ኃይል ነው ያለው። ማንኛውም ኃይል አብይን የሚያስወግድ አካል ከመጣ በርታ እንጂ የምለው አብይን አግዞ የሚዋጋ አካል መኖር የለበትም ብለዋል። መኖር የለበትም ብለዋል። ስለዚህ የኢትዮጵያ መንግስት ፋኖ የሚባለው ቡድን ወይ መከላከያ ስር መጠረፍ፣ ትዕዛዝ ተቀብሎ በሰራዊቱ መመሪያ መጓዝ፣ አይ እኔ ራሴን እችላለሁ ካለ ከቀጠና ማስወገድ ያስፈልጋል። ከወያኔ ጋር ጦርነት ሳይጀመር ራስን ከውስጥ እሳት እንዲህ በሚበላ የኢትዮጵያ መንግስትም የኢትዮጵያ መከላከያ ኢትዮጵያን የምትወዱ አካላቶች መውጡ አማራ ነን የምትሉ ራሳችሁ ውስጥ የተደበቀ ፈንጆች አሉ። እናንተኑ ሊያጠፉ የፈለጉት። የአማራ ብልጽግና የኔ ጠላት ነው የሚል ፋኖ እንዴት ነው ከአማራ ብልጽግና አመራርና የመከላከያ ሰራዊት ጎን ቆሞ TPLF ን የሚዋጋው? በር ከፍቶ TPLF እንድትገባ ይሰራል እንጂ TPLF እንድትወገድ አይፈልጉም። 100% እነ ኤርሚያስና እነ ሀብታሙ አይፈልጉም። ፋኖ ደግሞ እነ ሀብታሙና እነ ኤርሚያስ ጋር ሲመጡ መጀመሪያ ሚዲያ ላይ ከመምጣታቸው በፊት በፖለቲካ፣ በመሪ፣ በሀሳብ ሳይግባቡ ፋኖ ነኝ ብሎ ሀብታሙ ላይ መጥቶ ስልክ አያወራም። የኤርሚያስና የሀብታሙ interest ደግሞ ወያኔ አብይን እንድታሸንፍ ነው የሚፈልጉት። የሰሜኑ ጦርነት የሚሏችሁ ዝም ብሎ አይደለም። አይ የሰሜኑ ጦርነት ከኦሮሞ ጦርነት ይሻለናል ካላችሁ ጦርነት ከምትጨራረሱ፣ መከላከያም ከሚያልቅ፣ ወያኔ የምትጠይቀው ጦርነትን የምትፈልገው የሁመራን መሬት የወልቃይትን መሬት ለ TPLF ሰጥታችሁ ውጡ። ጦርነቱ እንዳይጀመር ከፈለጋችሁ፣ ጦርነቱ እንዳይጀመር ከፈለጋችሁ ወያኔ ተዘግቶብናል በር የምትለው የወልቃይት የሁመራ ግንባር በር ይከፈትልን ነው። አይ ጦርነቱ አያስፈልግም የምትሉ ከሆነ ወልቃይትን ሁመራን ለ TPLF እንደ ድሮ መልሱና ፋኖን አስወጡ፣ መከላከያም ለቆ ይውጣ። ከዛ አብይ እኮ ከወያኔ ጋር የማይታረቅበት ምክንያት አንዱና ቁልፍ የሰሜኑ ጦርነት ያላለቀው የወልቃይት issue ጉዳይ ነው። የወልቃይት ጉዳይ ህወሓትና አብይ አህመድ ሰላም ድርድሩ አልቋጭም ያለው የአደራዳሪዎች የሰላም እንዲወርድ ከሚደረገው ጥረቶች ውስጥ በ100 ጊዜ የከሸፈው ወያኔዎች ሁመራን ወልቃይትን ድሮ የምናስተዳድረው መሬት ለቃችሁ ወጥታችሁ ካልሆነ በስተቀር ድርድሩን አንቀበልም አሉ። አንቀበልም አሉ። አማራ ነኝ የሚለው ወልቃይቴ ነኝ የሚለው አብይን ጥሎ ለህወሓት ነው የሚደቅነው። የሀገር መከላከያ ሰራዊት ለማን፣ ለምን፣ መቼ፣ ለምን፣ እንዴት እንደሚሞት እንኳን ሳያውቅ ከጀርባም ከፊትም መማገድ የለበትም። ጦርነቱ አይቀሬ ነው። ውስጥ ጠላት አስቀምጠ፣ የሚጠላህን አስቀምጠ አንተ ፊት ለፊት መቆም አትችልም። ፋኖዎቹ መከላከያን ይጠላሉ፣ የአማራ ብልጽግናን አመራር ይጠላሉ። ለማስወገድ ነው የሚፈልጉት። እነሱን ከጀርባ አስቀምጠ አንተ ፊት ለፊት ያለውን ጠላት መዋጋት አትችልም። መሀል እሳት ላይ መግባት አይቻልም። ወይ የኋላውን ማስወገድ ወይ ሁለቱንም ወደ ፊት ለፊት መውሰድ፣ ወይ ፋኖን ወደ ወያኔ መቀላቀል ወይ ደግሞ ፋኖን ቆርጦ ከኋላ ማጥፋት አስፈላጊ ነው። ይሄ ጦርነት አሸናፊ እንዲሆን የኢትዮጵያ መንግስት ህወሓትን የመጨረሻ ግብዓተ መቃብሯን ቀብሮ የትግራይን ህዝብ ነፃ ለማውጣትና ወልቃይትንም ነፃነት የወልቃይትን ህዝብ ነፃ እድል ለመወሰን ህወሓት መቀበር አለባት። ህወሓት ለመቀበር ደግሞ በአማራ ክልል ያለው የወታደራዊ አደረጃጀት መንግስትን ያመነ ከመንግስት መመሪያ የሚወሰድ ኃይል መኖር አለበት እንጂ መንግስትን ራስን እወጋለሁ እያለ መንግስትን እየሰደበ መንግስትን እየናቀ ከመንግስት ጋር ጎን ለጎን እዋጋለሁ የሚል ተረት ተረት የትኛውም ዓለም ላይ አይተን አናቅም፣ ሰምተንም አናቅም። የትም ዓለም ላይ ጦርነቱ አይቀሬ ነው። ጦርነቱ ትክክል ነው። ወያኔው ጦርነቱ ካልተካሄደ መኖር አይችሉም። ምክንያቱም የትግራይ ህዝብ ዝም ብሎ ታጥሮ ከተቀመጠ ራሱ ህወሓትን እዛው ቆርጥሞ እንደሚበላ ህወሓቶች ጠንቅቆ ያውቃሉ። So አንድ page ላይ ማየት የማልፈልገው ሰው አይቼ ነበረና እስኪ በየትኛው ዓለም፣ በየትኛው አገር፣ በየትኛው የፖለቲካ ፍልስፍና መንግስትን አልታዘዝህም፣ ከመከላከያ ጋር ተናብቤ አልሰራም፣ መከላከያ አያዘኝም፣ መመሪያም አልቀበልም እያለ ከሱ ጋር ተማምኜ አንድ ግንባር ላይ ልሞት፣ መስፍን እገልሃለሁ እያለኝ፣ መስፍን የኔ ጠላት ነው እያለ በጦርነት ቀጠና አምኜው በሙሉ ልብ አብረን ጠላት አለን ብዬ ልዋጋ እችላለሁ? እስኪ ህሌናችሁ ይፍረድ። ይሄ ጦርነት ማንን ያስከፍላል? የአማራን ህዝብ አደገኛ ዋጋ ያስከፍለዋል። ዳግም አሁንም ዳግም የአማራን ህዝብ አደገኛ ዋጋ። የአብይን ቂጥ እማልስ ከሆነ የወያኔን ቂጥ ልላስ እንዴ ታዲያ? ከወያኔ ጋር ቆሜ አብይ የኢትዮጵያ ጠቅላይ ሚኒስቴር ነው፣ አብይ ይውደቅ አልኩት። ለምንድን ነው ወያኔን የምንዋጋው? ለምን ትዋጋላችሁ ወያኔን? ለምን ወልቃይትን ለምን ሁመራን አሰጣችሁ? ወያኔን ወደ አዲስ አበባ አትመልሱም? ለምን አማራን ህዝብ ዋጋ ታስከፍላላችሁ? ለምን? እስኪ እናንተ አብይን የማትፈልጉ ከሆነ ወያኔን ስለምትፈልጉ ለምን ከአማራ ክልል ውስጥ ወጥታችሁ ከወያኔ ጋር ከዛ ሆናችሁ ወልቃይትን አስለቅቃችሁ ለወያኔ ያስረከባችሁ ኢትዮጵያ ለምን ሰላም አታገኝም? አሁን እኮ ኢትዮጵያ ውስጥ ሰላም የማይወርደው የወልቃይት ጉዳይ ነው። የወልቃይት ጉዳይ አብይን ትጠላዋለህ፣ ወልቃይትን ለአማራ ነጥቆ ለትግራይ ነው ልሰጥ ነው ትላለህ። ወያኔዎች ግን ደግሞ አብይ ጦርነት ያስካሄደብን የህግ ማስከበር ሳይሆን ለአማራ ተስፋፊ መሬት አስመላሽ ቡድን መሬታችንን ቀምቶ አስረክበን ነው የሚሉት ወያኔዎች። ሰላም እንዲወርድ ኢትዮጵያ ውስጥ ካስፈለገ አሉ ወያኔዎች፣ ወልቃይትንና ራያ ድሮ ትግራይ ህዝብ ሲያደራድረው የነበረው መሬት አስረክባችሁ ወጥታችሁ ነው የምንነጋገረው አሉ። አብይ ይሄንን አላረግም። መጀመሪያ የህግን አክብሩ፣ ከዛ በኋላ ነው በሪፈረንደም በመነጋገር የወልቃይትን ጉዳይ የምንጨርሰው እንጂ አማራ ፋኖ እዛ ያለውን አማራ አስተዳደር አስወጥቼ ከእናንተ ጋር አልደራደርም አለ። ወያኔው ለሁለት ምክንያት ይፈልጋሉ። ወያኔ ብቻ አይደለም የሚፈልጉ፣ ግብጾች ይፈልጉታል፣ ሱዳኖች ይፈልጉታል፣ አሜሪካኖችና ሀያላን ሀገሮች ይፈልጉታል። ለምን? ያ border ተከፈተ ማለት ወያኔ እንደምትፈልገው የውጭ ኃይል ጠላት አስገብታ ኢትዮጵያን አፍርሳ ወይ ወደ መሀል ተመልሳ መግባት ወይ Great ትግራይ የምትባለውን አገር መመስረት የጠላቶቻችን ህልም ነው። የጠላቶቻችን ህልም። የአማራ ብልጽግና በጠላትነት የፈረጀ ፋኖ፣ የፌዴራል መንግስትን በጠላትነት የፈረጀ ፋኖ በመከላከያ ጋር አንድ ግንባር ላይ ተሰልፈ ተዋጋና ወያኔን አሸንፍ ብሎ ማላገጥ መቀለድ ነው። ማላገጥ ይሄ የነውረኛ ስብስብ በከተማ ውስጥ አርበኛ ፋኖ ነኝ ይላል። አርበኛ ማለት ፋኖ ማለት መሸፈት ማለት ነው። ከተማ ውስጥ ነው እንደ ዘንድሮ አርበኝነት? ከተማ ውስጥ ተቀምጠ ወታደር የት እንደምናሰለጥን አንናገርም፣ እንደ ሸማቂ ማለት ነው።
ከመንግስት የተደበቀ በቃ ወታደር የት እንደምናሰለጥን አንናገርም፣ ያለንን መሳሪያ አንናገርም፣ ወታደራዊ ምስጢራችንን አንናገርም እያለ አርበኛ ዘመነ ካሴ ትለዋለህ። አርበኛ ማለት እኮ ከመንግስት ተነጥለ አልገዛልም ብለህ መሸፈት ነው። እንደ ጃልመሮ አርበኛ ማለት ጃልመሮ ማለት ነው። የሰላሌ ሽፍቶች ድሮ ሽፍታ ይባላሉ። ሸፈተ ማለት ለመንግስት ለስርዓት አልገዛም ብሎ ሞጎርን ውስጥ ገብቶ ደርግንም ኃይለስላሴንም አጼ ምኒልክንም ያንቀጠቅጡ ነበረ። ሽፍቶች ይባላሉ። እነ አገሪቱ ሁሉ የነ ታደሰ አባት እነ ወሰኔ ማን ናቸው? ማአት የሰላሌ ሽፍቶች ሽፍታ ይባላሉ። ሽፍታ ማለት አርበኛ ማለት ነው በእናንተ አማርኛ አጠራር። እነ ዘመነ አርበኛ ተብሎ ከተማ ውስጥ ጥሬ ስጋ እየቆረጡ አርበኛው ዘመነ ካሴ ይላሉ። የአርበኝነት ዋጋ አርክሶ ለማንም ተራ የከተማ ዱርዬ መስጠት፣ ቃሉን ማሳነስ። እኛ ድሮ እከሌ እኮ ሽፍታ ነው ሲባል በቃ ከመንግስት ያፈነገጠ፣ ጫካ የገባ፣ የሚፈራ፣ መንግስት ህዝብን ሲነካ የመንግስትን ኃይል ሄዶ ሌሊት የሚመታ፣ ለህዝብ ደግሞ ተቆርቋሪ የሆነ ኃይል ነው ሽፍታ የሚባለው እኛ ጋር። አርበኛ ዘመነ ካሴ፣ ሀብታሙ አያሌ ብርሃኑ ነጋን እንዴት እንደመረቀ ታውቃላችሁ አይደል? ከዚህ በፊት ብርሃኑ ነጋ አብኖችን እንዴት እንደመረቀ ታውቃላችሁ አይደለ? ከዚህ በፊት ኢሳያስ አፈወርቂ ግንቦት 7 ኤርትራ በመቀመጡ እንዴት እንደመረቀ ታውቃላችሁ አይደለም? ሲመርቅ አይጣለው፣ ሲረግምም አይጣል ነው ሀብታሙ አያሌ። እራሱ ታቦት አድርጎ ያሞካቸውን ሰው ዋሽቶ ነው የሚያከብር ሲያከብር። አርበኛ ዘመነ ካሴ እንደው ከእድሜ ላይ ቀንሶ እንደዚህ ይስጥህ። እንደው አንድ ቀን በሆነ አስተሳሰብ ከተለያዩ፣ በሆነ ነገር ከተጋጩ ልክ እንደ በለጠ ሞላ መለጠ አመለጠ ሞላ ብሎ አጣጥሎ አብኖችን እንደዛ አሞካሽቶ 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 አውርዶ ዛሬ እነ ብርሃኑ ነጋን እንደዛ አሞካሽቶ አውርዶ ዛሬ ዘመነ ካሴንም አንድ ቀን ከተማ ውስጥ ፍየል ሌቦች፣ ሴት ደፋሪዎች እንደሚል እርግጠኛ ነኝ። እንደዚህ ነው የሀብታሙ ባህሪ። ሀብታሙ ያላሞካሸው፣ በውሸት ተራራ አድርጎ ያልመረቀው፣ ያላሞገሰው ሰው፣ በውሸት ደግሞ አውርዶ ያልከሰከሰው ሰው እስኪ ማን ነው ንገሩ። ብርሃኑን እግርህን ለመሳም ብርሃኑ ነጋንና እናንተ ፊት ቆሜ በማውራት እግራችሁን ልሳም ብሎ እግራቸውን ስሟል። አብይ አህመድ ሲመጣ እንደ ሀብታሙ አያሌና እንደ ኤርሚያስ ለገሰ የከመሩት ሰው የለም። አብኖች ገና ሲፈጠሩ ባለምጡቅ አእምሮ በትውልድ የተፈጠረ የወጣት ፓርቲ ብዙ ሩቅ አላሚ ምናምን ብሎ ያላሞካቸው የለም። አሁን ዛሬ አፍረጥጦ መሬት ላይ እየሄደባቸው ነው። ዘመነ ካሴን ትናንትና ጦሩን የት ነው የምታሰለጥነው? እሱማ ይለፈን ምንም የለም እኮ፣ ስንት መሳሪያ አላቸው። ይሄ ወታደራዊ ምስጢር ነው። አንድ ተራ ከተማ ውስጥ ያለ የወታደራዊ ምስጢሩን ከመከላከያ ጋር እንደማይናበብ፣ እንደማይነጋገር፣ ከመንግስት ስልጣን ኃላፊዎች መመሪያ እንደማይቀበል፣ ወይ እሱ ክልሉን መፈንቅለ መንግስት አድርጎ ጨርሶ አማራን የሚታደግ ከሆነ መጀመሪያ መፈንቅለ መንግስቱን ያጠናቅ። ሁለት ባላንጣዎች ግን ጠላትን በጋራ ሊወጉ አይችሉም፣ ሊሸነፉ ካልሆነ በስተቀር፣ አማራ ዋጋ እንዲከፍል ካልሆነ በስተቀር የማይተማመን ኃይል እንኳን ጠላት ሊያሸንፍ። ዘላለም እንደ ጮክ ምን ላድርግ? አገሬን ፍቅር ስላለብኝ ነው የምጮው። እኔ ስለምጮው አንተም ዘላለምህን አፍህን ከፍተህ እዚህ ታዳምጣለህ። ጥሎብን ነው። እኔ ባልጮህ አንተስ መጥተህ እዚህ comment ደብዳቤ እጅ እስከሚደርቅ ድረስ የምትሳደበው ምን ስለሆንክ ነው? እኔስ ንዴቴን፣ ብስጭቴን፣ ማንነቴን ፊት ለፊት ወጥቼ ነው የማወራው። አንተ ኮምፒውተር አለ አይደለ እንዴ? አንዴ መሐመድ፣ አንዴ ገብረመድን፣ አንዴ ሚኒሊክ፣ አንዴ እርገጤ እያልክ nickname ን እየቀየርክ በየፌስቡኩ ስር የምትደክመው አለ አይደል እንዴ? እኔ መልኬ የማይቀየር፣ ስሜ የማይቀየር፣ ቁመቴ የማይቀየር፣ ማንነቴ የማይቀየር፣ ሁል ጊዜ ለምን ለማን እንደሄድኩ ፊት ለፊት ወጥቼ ላመንኩበት የምጮህ ሰው ነኝ። አንተ አለ አይደለ ተደብቀ እጅ እስከሚደርቅ ድረስ የምትጽፈው አለ አይደለ እንዴ? ነውረኛ እዚህ ቁጭ ብለህ አፍህ የምትከፍት፣ እንትንህን ቂጥህን ከፍተህ ጆሮህን ከፍተህ እየተበሳጨ የምታዳምጠኝ አለ አይደል እንዴ አንተ? እኔ ሀሳቤን ነው የምሸጠው። የሚገዛኝ ይገዛኛል፣ የማይገዛኝ አይገዛኝም። ራሴን ደብቄ ኮምፒውተር አይደለሁ እኔ። አንተ አለ ነውረኛ አለ አይደለ? ከኮምፒውተር ጋር ኮምፒውተር ጀርባ ተቀምጠ አንዴ በመሐመድ ስም፣ አንዴ በገብረ መድህን ስም፣ አንዴ በገብርኤል ስም፣ አንዴ በነብዩ መሐመድ ስም እየመጣ የምትሳደበው። አማራ ነኝ እምቢ ለሀገርህ እኮ፣ አማራ ነህ እምቢ ለሀገርህ ችግር የለም እሱ። እኔም ኦሮሞ ነኝ እምቢ ለሀገሬ። ለዛ ነው እኮ የምጮኸው። ሀገሩን እነ ዘመነ ካሴ እንደሚሉት ኢትዮጵያ የምትኖረው በእኛ ነው፣ የምትድነው በእኛ ነው ሲሉ፣ ሌላው ኢትዮጵያን አፍራሽ ራሳቸውን ከምረው አማራ ላይ በየቀኑ ጠላት ኦርቶዶክስ በየቀኑ እንደ ጧፍ መቃጠል የጀመረችው የአማራ ብሔርተኛ ኢትዮጵያን ኦርቶዶክስ ነች የመሰረተችው ብሎ ጠላት መፍጠር እየጀመሩ ነው። አበበ በለው ትናንት ጀዋር መሐመድን ለምስክርነት አቅርቦ ባህር ዳር ላይ የተናገረውን ንግግሩን እንደ በቃ ትልቅ ሲያቀርብ፣ በቃ እባካችሁ ጀዋር መሐመድ አሁን ጥሩ ሀሳብ ተናጋሪ ነው ብላችሁ ሰሞኑን ፌስቡክ ላይ ታሮጡታላችሁ አይደል? በቃ እባካችሁ የኢትዮጵያ ጠቅላይ ሚኒስቴር ይሁን። በቃ ከወደዳችሁት ለእናንተ አንድ ንግግር ዛሬ ከጠቀመቻችሁ እንደ መልአክ ታቀርቧታላችሁ። ለእናንተ የማይጠቅም ንግግር አንድ ሰው ካልተናገረ ግን ሰይጣን ነው፣ ኢትዮጵያ አፍራሽ ነው፣ ኢትዮጵያ ጠላት ነው ትላለህ። አሁን ጀዋርን ወዳችኋታል አይደል? እና አበበ በለው በቃ ጀዋር የኢትዮጵያ ጠቅላይ ሚኒስቴር ይሁን። Campaign አድርጉ፣ እኔም campaign አደርጋለሁ። አብይ ይውረድ፣ ጀዋር መሐመድ የኢትዮጵያ ጠቅላይ ሚኒስቴር ይሁን። እኔ ምን ችግር የለብኝ። ዞሮ ዞሮ ጀዋርም መጣ፣ በቀለ ገርባም መጣ፣ አብይ አህመድም መጣ፣ ጃልመሮም መጣ። እናንተ ኦሮሞ ጠል ስለሆናችሁ፣ ኦሮሞ ኢትዮጵያን ገዝቶ ማየት ደም ስለሚቃጠል ኦሮሞን አግልለ ደግሞ ኢትዮጵያን ማኖር አይቻልም። ኢትዮጵያ የምትባለው አገር ምሰሶዋ ኦሮሞ ስለሆነ እናንተ እኮ ኢትዮጵያን አብይን ከጠላ፣ ጀዋርን ከጠላ፣ በቀለ ገርባን ከጠላ፣ መራራ ጉዲናን ከጠላ፣ መስፍን ፈይሳን ከጠላ፣ ኦሮሞን ከኢትዮጵያ አስወግደ ኢትዮጵያ የምትባል አገር አድናለሁ ብለህ ቅዠት ውስጥ ስትቀመጥ እኮ ነው የሚገርመኝ። አንድም የኦሮሞ ፖለቲከኛ ኢትዮጵያዊ ነውና ትክክል ነው ብላችሁ የምትደግፉት ሰው የለም። ሁሉንም ኦሮሙማ፣ ሁሉንም ጠላት፣ ሁሉንም የኢትዮጵያ ጠላት አድርጋችሁ ኢትዮጵያ በእኛና በእኛ ነው የምትኖረው ስትሉ ኢትዮጵያን ከሚያፈርሱ አስተሳሰቦች number one ይሄ ነው። የአያቶቼን የቅድመ አያቶቼን መስዋዕትነት የክፉ ቀን ብቻ ነው የምትፈልጉት። የመልካም ትግላቸውን አታነሱም። ኦሮሞን ከኢትዮጵያ ውስጥ የምትፈልጉት ክፉ ሲሆን ብቻ ነው። መልካም ሲሆን መልካም ሰው አየውና፣ መልካም ሰው አየውና ሰለሞን ቦጋለ ገዳ ብሎ ትናንትና ሰማው። ኧረ ጉዴ! አርቲስቶች ባካችሁ እስኪ አያቶቻችሁን ጻፉ። አርቲስቶች፣ አርቲስቶች፣ እኔ አሁን ይሄ በጣም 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 ነበረ በቃ የእሱን ስብዕና ማንነቱን በቃ ሳየው በጣም ነበረ የምቀናበት። ምን ነው ወንድሜ በሆነ ብዬ፣ ለካ እሱ የኔ ወንድም ነው። አዳምጡት። እንዴት ገዳ ሆኖ እንደዚህ አይነት የዋህ፣ ቆይ፣ እንደዚህ አይነት የዋህ ሰው፣ ቆይ፣ እንደዚህ አይነት የዋህ ሰው እንዴት ከኦሮሞ ገዳ ገዳ የሚባል ሰው ሆኖ እንዴት እንደዚህ አይነት አርቲስት ተገኘ? ሀብታሙ አያሌው አይገርምም? አይገርምም? ገዳ የሚባል፣ ቆይ፣ ይኸው ስሙት፣ ስሙት፣ ስሙት። እንግዲህ አርቲስቶች አያቶቻችሁን ጻፉ በእናታችሁ።
ስሙት አርቲስቶች፣ አያቶቻችሁን ስም ጻፉ። አዲስ አበቤ ስማውት።
ሰላም ተመልካቾቻችን፣ እንዴት ሰንብታችኋል? የዛሬው እንግዲህ በእኛ ፋንታ ዝግጅታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ጀምሯል። እንደተለመደው እዚህ ስቱዲዮአችን እንግዳ ጋብዘንላችኋል። የዛሬው እንግዳችን በ1970 ዓመተ ምህረት እዚሁ አዲስ አበባ ቄራ አካባቢ ከአባቱ ከአቶ ቦጋለ ገዳና ከእናቱ ከወይዘሮ ፈትለወርቅ ለማ ነው የተወለደው።
ያው ለማ ገዳ። ገዳ ደግሞ ተመልከቱ፣ የዱሮቹ ስማቸው original ነው። እኔ ብዙ ሰው አዲስ አበባ ውስጥ ያላችሁ አያቶቻችሁን ጻፉ እስኪ። አዲስ አበቤዎች አያቶቻችሁን ጻፉ። ሀብተ ሰለሞን ቦጋለ ገዳ አያቶቻችሁን ጻፉ። መስፍን ፈይሳ፣ የኔ እንኳን ከአባቴም ጀምሮ ኦሮሞ ነው። የኔ ነች አማራ የምትመስለው። መስፍን ፈይሳ፣ ሮቢ ደበላ፣ መልካ ቱፋ፣ አረዶ፣ ጅማ በዳዳ ምናምን ነው የኔ። የኔ ችግር የለም። የቱለማ ኦሮሞ ነው፣ original ነው ያልተቀየጠበት። አሁን ሰለሞን ቦጋለ ገዳ ሲባል እንዴ አረ ባካችሁ አዲስ አበቤ ውስጥ ያላችሁ እስኪ አያቶቻችሁን ዝርዝር ጻፉ። 90 ፐርሰንታችሁ ገዳና ፈይሳና ቶሎሳና አራርሳ እንዳትሆኑ። ምክንያቱም እንዲህ አይነት ምስኪን ሰው፣ እንዲህ አይነት አርቲስት ተወዳጅ ሰው ገዳን ደብቆ በሰለሞን ቦጋለ ነበር የሚጠሩት። ልጅቷ ግን ጋዜጠኛ ሆን ብላ ነው ሰለሞን ቦጋለ ገዳ። ዘረኛ ነህ። ብሔሬን ማንነቴ መውደድ ታዲያ እንዴት ማንነቴ መውደድ ኢትዮጵያዊ እንደዚህ አይነት ኢትዮጵያዊ ነው እኮ ያለን ነው የምላችሁ። የዋህ ኢትዮጵያዊ ለኢትዮጵያኖች ዘር ሳይመርጥ የሰው ልጆችን ሕፃናቶች ሕክምና የሚያሳክም ሰለሞን ቦጋለ ገዳ። አያቱን ለምን ትደብቁታላችሁ? አያቱን አትደብቁት። አዲስ አበቤ ሰለሞን ቦጋለ ገዳ ነው። አዲስ አበቤ ጨርቆስ የተወለደ አያችሁ። ስለዚህ ሀብታሙ በሙሉ አዲስ አበቤን አብሶ አርቲስቶችን እባካችሁ አያቶቻችሁን ጻፉ ብለህ ንገራቸው። አያቶቻችሁን ጻፉ። ሰለሞን ቦጋለ ገዳ። ማንነት ማወቅ እኮ ዘረኝነት። አስቴር በዳኔ እሷ ከገንዘብ የት እንደሚገኝ ስለምታውቅ ነው። የአስቴር ችግር የለባትም። እሷ አሁን አማርኛ ስለማትችል፣ የኦሮምኛ ስለማትችል አማርኛ ካምፕ ውስጥ መቆየት ለራሷ እንጀራ ግዴታዋ ነው። ምንም አሁን ሰለሞን ቦጋለ ፖለቲካ ውስጥ የለም፣ YouTube እንኳን የለውም። በጎ አገልግሎት ነው የሚሰራው። እኔ ግን በጣም በጣም የማደንቀው አርቲስት፣ በጣም ስብዕናው፣ ማንነቱ ምናምኑ በጣም በቃ የማያንቦጫርቅ፣ ይሄ ለመምሰል ምናምን የማይፈልግ ልጅ ነው። በጣም እኔ ዘሩን መርጬ አይደለም ስወደው የነበረው። ትናንትና ማታ ሰለሞን ቦጋለ ገዳ ሲባል ኢልመ ገዳቲ ሄዳ አልኩኝ ጭንቅላቴን ይዤ። ለምን አዲስ አበቤ በኢልመ ገዳ ነዋ የሞላው። ለነገሩ አርቲስቶች እነ ጥላሁን ገሰሰን እነ ምናምን መዓቱ አርቲስት በዱሮ በእኛ ዘመን ዘር የማይቆጥሩ ያደጉት ከአባት ቀጥሎ ገዳ፣ ቶሎሳ፣ ፈይሳ፣ አራርሳ፣ በቀለ፣ ቅጤሳ፣ ለማ፣ ቀጀልሳ ምናምኖች ናቸው። እና ችግር የለም። የአስቴር በዳኔና ኤርሚያስ ለገሰ ሆድ አደሮች ስለሆኑ ለሆዳቸው ነው፣ ለእውነት ሳይሆን የሚሞቱት ለሆድ ነው የሚሞቱት። እንደ ታቱ ታቱ የሚባል ስለ ወላይታ አንድ ቀን አውርቶ አያውቅም። ስለ አማራ ጀግንነት፣ አማራ ሽሮ አብልቶ፣ አማራ እንጀራ አብልቶ፣ ለእንጀራው እኮ ነው። ግልጽ ነው reality። አሁን እሱን ነው በቃ አማራ አለኝ የሚለው ፖለቲከኛ፣ እውነተኛ ተናገረልኝ የሚለው ፖለቲከኛ አማራ ጽንፈኛውን ነው የምለው፣ ህዝቡ አይደለም። ጽንፈኞች፣ ሁሉም ጽንፈኞች የሆነ ቡድን ይሰበስቡ የለ። አማራ ጽንፈኛውን ትልቁ የነሱ ታሪክ አዋቂ፣ የነሱ ምስክር ተናጋሪ፣ የነሱ እውነት ተናጋሪ፣ የነሱ ምጡቅ አይምሮ ታቱ ታቱ ነው። የራሱን ማንነት ክዶ በቃ የግድ ድኩሌ ድሮ ምን መሆን ትፈልጋለህ ሲባል አማራ መሆን እፈልጋለሁ። እሱ መቀለዱ ነው ድኩሌ። ምክንያቱም ሰዎች ማንነታቸውን መሸጥ፣ አማራ መሆን ማለት ክርስቲያን መሆን ነበረ የዛ ጊዜ አማራ የሚባል ብሔር ስላልነበረ ማለት ነው። አማራ ማለት ክርስቲያን መሆን ነው። የዛ ጊዜ ክርስትና ስትነሳ እንኳን አማራ ሆንክ ስለሚባል ማለት ነው። አሁን ይሄ ወፍ ዘራሹ አሁን በተቀጥቅጦ ተደብድቦ አማራ የሆነው ቡድን አይደለም፣ ወይም ወያኔ አማራ አርጋ የፈጠረችው አይደለም።
መስፍን ፈይሳ ገዳኤ የኔ መስፍን ፈይሳ ሮቢ ደበላ መልካ ቱፋ ረዶ ጂማ በዳዳ ነው የኔ፣ ችግር የለበት። Original አንድ ኦሮሞ በኦሮሞነት ከተጨመቀች መስፍን ፈይሳ ጋር መቆም አችልም፣ በእናትም በአባትም። እኔ ንጹህ ጥርት ያልኩ ያልተቀየጠበት original የቱለማ የኩሽ ነገድ ከኔ ቤተሰብ ነው። እንደውም ኢየሱስ ራሱ የተወለደው እኮ። አዎ፣ እንደውም no የኩሽ ቤተሰብ የኔ ቤተሰቦች ናቸው። እግዚአብሔር አቡነ ጴጥሮስ ከኔ ቤተሰብ ነው የተወለዱት እኮ፣ አታውቁም እንዴ? So አሁን ክቡር ጠቅላይ ሚኒስቴር፣ እኔ ቀጭን ትዕዛዝ፣ ጦርነቱ አይቀሬ ነው። ወያኔ የትግራይን አብልታ በልታ እስከምትጠፋ ወይም ደግሞ ትግራይ የሚባለውን አገር መስርታ ተላላኪ አገር እስከምትመሰርት ሁለት ነገር ታደርጋለች። አንደኛ ተዋግታ border አስከፍታ በወልቃይት ጋር ትግራይ የምትባለውን አገር መመስረት ነው። ይሄንን ተላላኪ ሀገሮች ባጀት መድበው እንደሚያኖሯቸው ቃል ገብቶላቸዋል። አንድ ይህንን እድል ይሞክራሉ። ሁለተኛው እድል ደግሞ ኢትዮጵያ የምትባለው አገረ መንግስት ላይ ተመልሶ puppet የሆኑ ስርዓቶችን እንደ ድሮ መስርታ የተሳሳቱትን ያኔ አዲስ አበባ ላይ የሰሩትን ፎቅ ሁሉ ሸጦ ወደ መቀሌ ኢኮኖሚውን ወስዶ የተሳሳቱበትን እጥፍ በቀላቸውን እየተበቀሉ ኢትዮጵያን የተላላኪ ሀገር አድርጎ መኖር። ይሄንን መከላከል የሚቻለው አማራ ክልል ያለው ፋኖ በመንግስት መዋቅር ስር ካልገባ ጠራርጎ ማጥፋት ነው መጀመሪያ። ምክንያቱም እነሱም አንዱ ይሄ ስርዓት እንዲፈርስ የሚፈልጉ ጠንካራ ኃይሎች ናቸው። ይህን ደግሞ መጥተው እነ ሀብታሙ አያሌ ጋር የሚያወሩ ፋኖች በሙሉ የአማራ ክልል መንግስትን የፌዴራል መንግስትን ማስወገድ ትልቁ ፍላጎታቸው ነው። ከወያኔ በላይ ጠላታችን ነው የሚሉት የአማራ ብልጽግናና የፌዴራል መንግስት ነው። እነዚህ ኃይሎች ከክልሉ እና ከፌዴራል መንግስት ጸጥታ ኃይሎች ጋር ተናቦ ጦርነቱን ማካሄድ አይፈልጉም። ጠላትን ደግሞ ማን ከጎን እንደሚዋጋ ሳታቅ ሳትናበብ ጦርነት ማሸነፍ አይቻልም። ከጀርባ የሚመጣ ከፊት ለፊት የሚመጣን አታውቅም። አዛዡን፣ ሬዲዮ ኦፕሬተሩን መረጃ አሳልፎ በመስጠት ጠላት በቀላሉ የሚፈልገውን ግብ መምታት ይችላል። ይህ ፋኖን እወዳለሁ የሚል አማራ ካለ ህወሓትን እወዳታለሁ ብለህ መወሰን አለብን። እኔ ፋኖ ስል በመንግስት መዋቅር ስር አልታዘዝም፣ መንግስት አያቀኝም፣ እኔም መንግስትን አላቀውም የሚለውን ኃይል ነው የምለው። ይሄ እነ ኤርሚያስ ለገሰና እነ ሀብታሙ አያሌ፣ በነ ልደቱ አያሌ የሚመራ፣ በነ ያሬድ ጥበቡ የሚመራ፣ በነ ቴዎድሮስ ጸጋዬ የሚመራው ተላላኪውን ፋኖ ነው የምላችሁ። ይሄ ፋኖ ያቅራራል፣ ይሄ ፋኖ ይፎክራል፣ ይሄ ፋኖ ኦሮሞን ሲሰርብ ይውላል። ይሄ ፋኖ ወያኔ ላይ እምንት ጠላትነት የለውም። የእሱ ዓላማ ወልቃይትም ተወሰደች፣ border ም ተከፈተ፣ የአማራ ብልጽግናን አስወግዶ የፌዴራል መንግስትን አስወግዶ የአማራን ብልጽግና ቦታ ተክቶ ስልጣን መያዝ ነው። ይሄ ነው ግቡ። ይሄ ነው ግቡ። ስለዚህ የኢትዮጵያ መንግስት ደግሞ ሁለት ጠላት መካከል ቆሞ ጠላት ማሸነፍ አይቻልም። መከላከያውንም ዋጋ ያስከፍለዋል። አማራ ህዝብንም እንደ ህዝብ ዋጋ ያስከፍለዋል። አገሪቷንም ዋጋ ያስከፍላታል። ስለዚህ መለየት ነው የሚያስፈልገው። እድል መስጠት፣ ለሀገር፣ ለህግ፣ ለመንግስት እንገዛለን፣ ትዕዛዝ ተቀብለን ለሀገራችን ዋጋ እንከፍላለን ካሉ የጦር እዝ ሰንሰለት ስር ተጠርፍኖ ጦርነቱን በአንድ የትዕዛዝ በአንድ እዝ መምራት አይሆንም ካሉ እነሱን ማስወገድ የግድ ነው። ሁለት መውደድ አይቻልም። ወያኔን የምንወጋውም መንግስትን እጥላለሁ ስላለች ነው። ፋኖም መንግስትን እጥላለሁ ካለ እንደ ጃልመሮ ዋጋውን አግኝቶ ወይ ጫካ ይግባ፣ ከህዝብ ውስጥ ይውጣ። አማራ ህዝብም ይህንን ነው መምረጥ ያለበት። አይ ወያኔ ይሻለናል ካሉ ከወያኔ ጋር ተቀላቅሎ መንግስትን ወቅቶ አብይን ማሸነፍ፣ ከጃልመሮ ጋር ተናቦ ጦርነት ማድረግ፣ ወያኔንም አብይንም መሀል አማራ ውስጥ ተቀምጦ መዋጋት አይቻልም። ይሄንን ዋጋ የሚከፍለው አማራው ህዝብ ነው። አማራው ህዝብ ነው ዋጋ የሚከፍለው። በወያኔም ዋጋ ይከፍላል። መንግስትም እነሱ ሲመታ ዋጋ ያስከፍላቸዋል። ምክንያቱም ወያኔ የተለየ ፍጡር ሆኖ ሳይሆን ህግ አይገዛኝም ስላለ ነው። ፋኖም ኦነግም የተለዩ ነገር ሆኖ ሳይሆን ህግ አይገዛንም ስላሉ ነው። ፋኖም ህግ አይገዛኝም፣ እኔ አሰልጥኜ እኔ ነኝ የምኖረው፣ እኔ ነኝ የማስተዳድረው፣ እኔ ነኝ ኢትዮጵያን ዕጣ ፈንታ የሚወስነው ካለ ወይ አብይን ያሸንፋሉ ወይ አብይ እነሱንም ማሸነፍ አለበት። ሁለት አለቃ አንድ ሀገር ላይ ሊኖር አይችልም። በምንም ተአምር ሁለት አለቃ አይኖርም። ወይ ሸማቂ ሆኖ ጫካ ሆኖ መንግስትን ይዋጋል፣ ወይ ደግሞ መንግስት ይሸነፋል፣ ወይ መንግስት እነሱን ማሸነፍ አለበት። ሁለት አለቃ አንድ ሀገር ውስጥ የውጭን ጠላት ማሸነፍ አይቻልም። ምክንያቱም የማይናበቡ ስለሆነ ጠላት በቀላሉ መሀላቸው ገብቶ የሚፈልገውን ነገር ማድረግ ይችላል። ስለዚህ ወይ እነሱን ማስወገድ፣ ወደ ጠላት መቀላቀል፣ አንድ ረድፍ እንዲይዙ፣ ወይ ትጥቃቸውን ፈትተው ወደ ቤታቸው እንዲሄዱ። ለመንግስት አልመራም ካልክ መንግስት ላይ መተኮስ አለብህ። አለቀ። እንጂ ጠላት ሰርጎ እንዲገባ እድልን በሚሰጥ መልኩ ፋኖ ማን እንደሆነ፣ መከላከያ ማን እንደሆነ፣ ታጣቂ ማን እንደሆነ የማታውቅበት የጦርነት ቀጠና ዝም ብሎ የሚሞት ወታደር የለም። ወታደሩ ራሱ ይጠርጋል ቀድሞ። አንድ ላይ ነው የሚያጭደው። ይሄ ነው መደረግ ያለበት። ጦርነቱ አይቀሬ ነው። ህወሓት ወይ የትግራይን ህዝብ አጥፍታ ራሷን ትጠፋለች፣ ወይ ደግሞ ኢትዮጵያን አጥፍታ ራሷን ታተርፋለች። ጦርነቱ አይቀሬ ነው። ይሄ ደግሞ የኢትዮጵያ ህዝብ መምረጥ ነው እንግዲህ። ወይ ወያኔን ለምኖ ወደ ኢትዮጵያ መንግስት ከአብይ ይሻለናል ካሉ በር ከፍታችሁ ማምጣት፣ አይሻልም ካላችሁ ደግሞ ተረባርቦ ወያኔን ለመጨረሻ ግብዓተ መቃብሯን አግብተን ከኢትዮጵያም ከትግራይ ህዝብ ላይ ነቀርሳውን ቆርጦ መጣል ግድ ነው የሚሆነው። ጨርሻለሁ። መልካም ቀን። በስመ አብ፣ ገንፎውን አገሳውባችኋል። ቅቤውንና እርጎን በላው አገሳ። እንደ ደረቅ ጭንቅላት ከኔ ላይ ያልወሰዳችሁ፣ ከኔ ላይ ያልወሰዳችሁ። እኛ በልጅነት ቅቤ ተቀብተናል። እንዴት እንደሚያበለጭለጭ ይሄ ድንጋይ ጭንቅላታችሁን ቅቤ ቀቡ። አሁን ደግሞ ብትቀቡም አይረጥምም። በህፃንነት እንደዚህ ካልተቀባችሁ፣ እንጥላችሁ በህፃንነት ለጋ ቅቤ ካልተቀባ እንደኔ ድምጻችሁ አይወጣም። እንደኔ ብሪላንት ጭንቅላት፣ ቶሎ ማሰብ፣ ቶሎ ማሰብ፣ ቶሎ ማሰብ፣ ያለ መስታወሻ አንድ ሰዓት ተታታታታ አድርጎ አውቶማቲክ ላይ አግብቶ ማውራት፣ እዚህ ጋር ይሄ ንጹህ አይምሮ ያስፈልጋል። ድንጋይ ጭንቅላቶች ግን አይችሉም። በስተመጨረሻ እባኮትን ለኦሮሞ ህዝብ ትልቅ ውለታ፣ ለኢትዮጵያም ትልቅ ባለውለታ ዶክተር መረራ ጉዲና የእርሶን batch ከኢትዮጵያ ፖለቲካ ውስጥ ጠርገው ይዘው ወደ ቤቶ ይግቡ። ያኔ ኦሮሞን ህዝብ ነፃ እንዳወጡ ለኢትዮጵያም ትልቅ ውለታ እንደከፈሉ ስለምቆጥር በእርሶ ዕድሜ በደርግ ዘመን ፖለቲካ ውስጥ የቆዩትን አዛውንቶች በቃ እኛ በቅቶናል፣ የእኛ ትውልድ መገዳደል እንጂ መነጋገር አያውቅም፣ ይህን አዲሱን ትውልድ ከምናበላሽ እኛ ጊዜያችንን ጨርሰናል ብሎ ለኦሮሞ ህዝብም ለዛች ሀገርም ውለታ ዋሉ። ክቡር ፕሮፌሰር መረራ ጉዲና፣ መልካም ጊዜ፣ መልካም ቆይታ።